በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ቸሩ መድኃኔ ዓለም በሕይወት በጤና ጠብቆ ዓመቱን በሰላም እያሳለፈ በይቅርታውና በረድኤቱ ሳይለየን ይህንንም ጊዜ ባርኮ ቀድሶ እየሰጠ ከሱ ከአምላካችን ጋር የተያያዙ ጉዳዮችንም ሆነ ሌሎችንም የቅድስት ቤተክርስቲያናችን ትምህርቶች በዚህ መልኩ እንድንገናኝ እንድንከታተል ስለሚያደርገን ስሙ የከበረ የተመሰገነ ይሁን። አሁንም ሰማይና ምድር ሲያልፍ የማያልፈው ቃሉን በተለይም ደግሞ እሱ ለኛ ያደረገውን ውለታ የምናስብበት ሰሙነ ሕማማት ውስጥ ነውና ያለነው። የዘንድሮውንም ዓመት የ2014 ዓመተ ምህረት የጀመረው እንግዲህ ያው ትላንትና ማነው ሆሳዕና ሚያዝያ 9 ነበረ። አሁን ደግሞ ሰኞ ሚያዝያ 10 2014 ዓመተ ምህረት ሰሙነ ሕማማትን ተቀብለናልና ይህንኑ በተመለከተ የእያንዳንዱ ዕለታት ወይም ደግሞ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ የምንላቸው እንግዲህ ሳምንታቱ ወይም ቀናቱ የተለያዩ ጉዳዮች የተፈጸሙበት ስለሆነ በዚህም መርሃ ግብራችን በየዓመቱ እያስታወስናችሁ ወደ እናንተ የምናደርስም ቢሆን ደግሞ ዘንድሮ ለየት ካለ ምንጭ ይህንኑ የሚያጠይቁ ጉዳዮችን ይዘን ተመልሰናል። መቼስ እያንዳንዱ ነገር በቅድስት ቤተክርስቲያናችን የሚነገረው ሁሉ ምስጢር ያለው፣ የተፈጸመው ነገር ሁሉ ለሁላችንም የድነት ስራ ከድነት ስራ ጋር የተያያዘ፣ አምላካችን በይቅርታውና በቸርነቱ ደግሞ ከሁሉም በላይ መስቀሉን በፊት ለፊታችን ተክሎልን ያን እያሰብን ለአንድ ሰሙነ ሕማማት ብቻ አይደለ ለዘላለሙ ከዚህ ፍቅር ጋር እንዲያኖረን እየተማጸን ነው የምናሳልፈው ሳምንት ስለሚሆን እንግዲህ በየዕለቱ ምን ተፈጸመ፣ ምን ተደረገ የሚለውንም ማወቅ ስለሚገባን በዚህ መርሃ ግብራችን እንግዲህ ለዛሬ ከሰኞ በተለይ እስከ ረቡዕ ያሉት የሰሙነ ሕማማት ዕለታት ምን ይመስላሉ የሚሉትን ከብዙ በጥቂቱ ከሙሉ በከፊሉ እንግዲህ ቅድስት ቤተክርስቲያናችን የምታስተምረንን ለማየት እንሞክራለን። ወደ ሰኞ ሰሙነ ሕማማት ምን ተፈጸመ ከሚለው ወይም ደግሞ ወደሚለው ከመድረሳችን በፊት ሌላ ከሱ በፊት የምናስቀድመው መልእክት አለ። እሱን ወደ ማድረስ እንሄዳለን። እግዚአብሔር አምላካችን አሁንም ይችን ሰሙነ ሕማማት በሰላም እንዲያስፈጽመንና ለብርሃነ ትንሣኤው በሰላም እንዲያደርሰንም የእሱ የፍቅር አምላክ የአማኑኤል የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። በዚህ በምናየው በዛሬው መርሃ ግብራችን እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸውን ሕማማተ መስቀል የምንከታተልበት ነው። በሰሙነ ሕማማት ከሰኞ እስከ ቅዳሜ በሚገኙ ዕለታት የሚፈጸመው ስርዓተ ጸሎትና ስግደት ተመሳሳይና አንድ ቢሆንም በእያንዳንዱ ዕለት የተለያዩ ድርጊቶች በመፈጸማቸው ምንባባቱ የተለያዩ ናቸው። በተለየ መልኩ ደግሞ ባጭሩ እንደው ለማስታወስ አይሁድ በሆሳዕና ማግስት ሰኞ ቀን ተሰብስበዋል። ምን እናድርግ ብለው ማለት ነው። ማክሰኞ ምክር ጨምረዋል። ረቡዕ ለሞት አሳልፈው አምላካችን ሊሰጡት ምክራቸውን ፈጽመዋል። በዚህ የተነሳ ለዕለታቱ የተለያየ ስያሜዎች ተሰጥቷቸዋል። በሰሙን ቅድስት፣ እንግዲህ ሰሙን ቅድስት ማለት ሰሙነ ሕማማት ማለት ነው። በሰሙን ቅድስት ከሰኞ እስከ ረቡዕ ባሉት 3 ቀናት ሰፊና ጥልቅ ምስጢር ያላቸው በሕይወታችን ዘመን ዘወትር ልናስታውሳቸው የሚገቡ በርካታ ትምህርቶችን እናገኛለን። ከዕለተ ሐሙስ እስከ ዕለተ እሁድ ያሉት ደግሞ ሰፊ ሌላ ትምህርት ስላላቸው እነሱም ደግሞ እንደዚሁ ነጥለን ለብቻ የምንመለከተው ይሆናል። በሰሙን ቅድስት ማለትም በሰሙነ ሕማማት ከዕለተ ሰኑይ ከሰኞ እስከ ዕለተ ረቡዕ ባሉት ዕለታት የዓለምን ኃጢአት ስላስወገደው የእግዚአብሔር በግ ኢየሱስ ክርስቶስና ስለተቀበለው ሕማማተ መስቀል የተጻፉ ቅዱሳት መጻሕፍት ይነበባሉ። በቅዱሳት መጻሕፍት ጌታችን ኢየሱስ ክርስቶስ የእግዚአብሔር በግ ተብሎ ይጠራል። በኦሪት ዘፍጥረት ምዕራፍ 22 ቁጥር 8 እንደተጻፈው አባታችን አብርሃም ልጁን ይስሐቅን በሞሪያ ተራራ ላይ ለእግዚአብሔር ሊሰዋው በወሰደው ጊዜ ይስሐቅ የመስዋዕቱ በግ ወዴት ነው በማለት ጥያቄ ጠይቆታል። በዚህን ጊዜ አበ ብዙኃን አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል የሚል ምላሽ ሰጥቶታል። ለጊዜው የይስሐቅ ጥያቄ ከህቱም ጉንድ በተገኘ በግ ምላሽ አግኝቷል። ለፍጻሜው ግን ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት የተናገረለት በህቱም ድንግልና የተወለደው፣ ድንግልናን ሳይጥስ ማለት ነው፣ በተዘጋ ድንግልና ማለት ነው፣ የተወለደው ጌታችን ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ ራሱን የተወደደ መስዋዕት አድርጎ አቅርቧል። ይህ የዓለምን ኃጢአት የሚያስወግደው አማናዊው የመስዋዕቱ በግ ለድነት ዓለም አባታችን አዳም በተቀበረበት በቀራንዮ ተራራ ላይ ተሰውቷል። የኪስኪስ ኤጲስቆጶስ ቅዱስ ኤራቅሊስ የዓለምን ኃጢአት ስለሚያስተሰርየው የእግዚአብሔር በግ ሲናገር የጠፋውን የሚሻ ጠባቂ እርሱ ነው፣ ስለ ዓለሙ ሁሉ የተሰዋ፣ ዓለሙን ሁሉ ከኃጢአት ያነጻ በግ እርሱ ነው ብሏል። የኑሲሱ ኤጲስቆጶስ ቅዱስ ጎርጎርዮስም በድርሳኑ ስለ እግዚአብሔር በግ ሲናገር የሚሰዋ በግ እርሱ ነው፣ የሚሰዋ ካህን እርሱ ነው። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር መስዋዕትን የሚቀበልም እርሱ ነው። በፈቃዱ መከራን በሥጋው የተቀበለ መከራንም ሁሉ የታገሰ እርሱ ነው፣ እንደ በግ ሊሰዋ መጣ በማለት የእግዚአብሔር በግ ኢየሱስ ክርስቶስ ራሱ የመስዋዕት በግ፣ ራሱ መስዋዕት አቅራቢ ካህን፣ እንዲሁም ራሱ ከአብና ከመንፈስ ቅዱስ ጋር መስዋዕቱን ተቀባይ መሆኑን ይናገራል። ሶርያዊው ሊቅ ቅዱስ ኤፍሬም ደግሞ በዕለተ ቀዳሚት ወይም ደግሞ ለዕለተ ቀዳሚት በደረሰው ውዳሴ ማርያም ጌታችን ኢየሱስ ክርስቶስን በግ ነባቢ ወይም የሚናገር በግ በማለት ጠርቶታል። ይህንንም ትትፌሳህ ገነት እመ በግ ነባቢ ወልደ አብ ዘይነብር ለዓለም፣ ለዘላለም ጸንቶ የሚኖር የአብ ልጅ የተናጋሪው በግ እናት ገነት ደስ ይላታል እንዲል፣ ይህም በዕለተ ስቅለት በመስቀል ላይ የተናገራቸውን ሰባት ቃላት ለመግለጽ ነው። በሰሙን ቅድስት በሰሙነ ሕማማት ከሰኞ እስከ ረቡዕ ባሉት ዕለታት በሚነበቡ ምንባባት ስለ እግዚአብሔር በግ ኢየሱስ ክርስቶስ መምጣት፣ ስለ ሕማሙና ስለ መስዋዕትነቱ በሰፊው ይዘከራል። በምስራቅ እንዲሁም በቅብጥ አብያተ ክርስቲያናት ከሆሳዕና እሁድ ምሽት እስከ ዕለተ ማክሰኞ ምሽት ድረስ ስለ መርአዊ ክርስቶስ ንጹሕ ሙሽራ ጌታችን ኢየሱስ ክርስቶስ ሕማማተ መስቀል የሚያወሱ ምንባባት በሰፊው ይነበባሉ። በእኒህ ዕለታት የሚሰጠውን አገልግሎትም የመርአዊ ክርስቶስ አገልግሎት በማለት ይጠሩታል። በሦስቱ ዕለታት የሚነበበው ምንባብ የተጻፈው በኦሪት ዘፍጥረት ከምዕራፍ 29 እስከ ምዕራፍ 30 ባለው በያዕቆብ ታሪክ ላይ ተመስርቶ ነው። በምንባቡ ብዙ እረኞች መጡ፣ ነገር ግን ያዕቆብ እስኪመጣ ድረስ የጉድጓዱን ድንጋይ መክፈት አልቻሉም በማለት እንደተጻፈው ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ የሕይወት ውሃ ማግኘት ያለመቻሉ ይወሳል። በኢትዮጵያ ቤተክርስቲያን ትውፊት ስለ መርዓዊ ክርስቶስ በስፋት የሚነገረውና የሚዘመረው በአብይ ጾም መግቢያ ባለው ሳምንት ነው። የመንፈስ ቅዱስ ዋሽንት የተባለው ቅዱስ ኤፍሬም በረቡዕ ውዳሴ ማርያም የመጀመሪያው ክፍል ላይ እመቤታችን ቅድስት ድንግል ማርያምን በሰርግ ቤት፣ ጌታችን ኢየሱስ ክርስቶስን ደግሞ በንጹሕ ሙሽራ መስሎ ከብካብ ንጹሕ ወመርዓ ቅዱስ፣ ሙሽራዋ ንጹሕ የሚሆን የሰርግ ቤት ናት በማለት፣ እንዲሁም ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫም በመጽሐፈ ሰዓታቱ ከምስራቅ የወጣ ብርሃናዊ ኮከብ፣ በሰማይ የሚታይ እውነተኛ ፀሐይ፣ ንጹሕ ሙሽራ እርሱ ኢየሱስ ክርስቶስ ነው በማለት ስለተናገሩለት፣ ራሱን ለቤተ ክርስቲያን አሳልፎ ስለሰጠው፣ ሰውና እግዚአብሔርን፣ ነፍስና ስጋን፣ ሕዝብና አሕዛብን አንድ ስላደረገው ስለ ንጹሕ ሙሽራ ጌታችን ኢየሱስ ክርስቶስ ይነገራል። ዳግመኛም ይህ መምህረ ቤተ ክርስቲያን አባ ጊዮርጊስ ዘጋስጫ ስለ መርዓዊ ክርስቶስ የሰርግ ዕለት አቤቱ መስቀልህ በላዩ ላይ የተኛህበት የሕማማትህ አልጋ ነው። በ6 ሰዓትም ሰማይን አወካት፣ ምድርንም አንቀጠቀጥካት። አቤቱ ስለ ሕማምህ ስለ መስቀልህም እርሱም የሙሽርነትህ አልጋ የሚሆን በላዩም ላይ ቅድስት ቤተ ክርስቲያንህ የተሞሸርክላት ካንተ በመነጨም ውሃ ያጠብካት በቀኝ ጎንህ በፈሰሰው ደምህም ያተምካት ከቀኝህ ሕይወት መነጨ በማለት በውዳሴ መስቀል ድርሳኑ ተናግሯል። ሊቁ በዚህ ድርሳኑ ጌታችን ኢየሱስ ክርስቶስን በሙሽራ፣ ቅድስት ቤተ ክርስቲያንን በሙሽሪት፣ ዕለተ ስቅለቱን በሰርጉ ዕለት እንዲሁም ቅዱስ መስቀልን በሙሽራው ዙፋን መስሏቸዋል። ዳግመኛም በምንባባቱ በማቴዎስ ወንጌል ምዕራፍ 25 ስለተጠቀሱት 10 ደናግላን ይተረጉማል። መራዊ ክርስቶስ የሚመጣበት ሰዓት ስለማይታወቅ እርሱን ለመቀበል እንድንዘጋጅም ይነገራል። ስለ መራዊ ክርስቶስ በሚናገረው ገጸ ንባብ ውስጥ ሙሽራው፣ ሙሽራዋ፣ ሚዜዎቹ፣ ሰርጉና የሰርጉ ቦታ ምሳሌያትና ሚስጥራት ናቸው። በዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እንደተጻፈው መጥምቀ መለኮት ቅዱስ ዮሐንስ ለደቀ መዛሙርቱ ሙሽራ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል በማለት እርሱ የሙሽራው የኢየሱስ ክርስቶስ ሚዜ መሆኑን ተናግሮ ነበር። ጌታችን ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ሚዜዎች ሙሽራ ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ሰዓት ይመጣል በማለት የእርሱን ሙሽርነትና የሐዋርያትን ሚዜነት ተናግሯል። በዚህም መነሻነትም ጌታችን ኢየሱስ ክርስቶስ በመርዓዊ ወይም በሙሽራ፣ ቤተ ክርስቲያንና ምዕመናን ደግሞ በመርዓት ወይም በሙሽሪት ተመስለው ይዘከራሉ። ዳግመኛም ጌታችን ኢየሱስ ክርስቶስ በዕለተ ዓርብ የሚቀበለው ሕማምና ጸዋትወ መከራ የሙሽራው ሰርግ፣ እንዲሁም ነቢየ ልዑል ቅዱስ ዮሐንስና ቅዱሳን ሐዋርያት የሙሽራው ሚዜዎች ተብለው ይጠራሉ። የቀራንዮ ተራራ በሰርጉ ቦታ፣ ዕፀ መስቀሉ ደግሞ በሙሽራው ዙፋን ይመሰላሉ። ቅዱስ ዮሐንስ መጥምቅ የሙሽራው ሚዜ ሆኖ ሲመጣ ሄሮዳይዳና ሄሮድስ አልተቀበሉትም። መርዓዊ ክርስቶስ ሲመጣ ሐዋርያት በሚዜነት ተነስተው አጀቡት። ነገር ግን ከሐዋርያት መካከል ይሁዳ ሞትን ሰረገለት። ሙሽራ በመብራት እንደሚታጀብ ይሁዳ መብራት ይዞ መጥቶ ሙሽራውን ኢየሱስ ክርስቶስን ከሚዜዎቹ ከሐዋርያት መካከል ወሰዱት። በነቢዩ ኢሳይያስ በምዕራፍ 61 ቁጥር 10 ላይ አክሊልን እንደለበሰ ሙሽራ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ተብሎ የተጻፈው ይፈጸም ዘንድ መርዓዊ ክርስቶስን ነጭ ልብሱን አውልቀው ከለሜዳ ለበሱት። በአክሊል ፈንታ የእሾህ አክሊል አቀዳጁት። በአዳራሽ በዙፋን ላይ በማስቀመጥ ፈንታ በቀራንዮ በመስቀል ላይ ሰርጉን ሰረጉለት። የሕይወት ውሃ የሆነውን ሕያው አምላክ መራራ ሐሞት አጠጡት። ቅድስት ቤተ ክርስቲያን በዚህና በሌሎቹ ምንባባት የመርዓዊ ክርስቶስ የሰርጉ እድምተኞች እንሆን ዘንድ ታስተምረናለች። በንጽህና በቅድስና አጊጠን መርዓዊ ክርስቶስን ለመቀበል እንድንወጣ ትጠራናለች። በሦስቱ ዕለታት ምንባባትም ታዲያ የጌታችን የመድኃኒታችን ኢየሱስ ክርስቶስ የሕማሙ የሞቱና የቤዛነቱ ሥራ በዚህ አይነት መልክ ይነገራል። የሰሙን ቅድስት ምንባብ በአጠቃላይ መርዓዊ ክርስቶስ የሚመጣበት ሰዓት ስለማይታወቅ እርሱን ለመቀበል በንስሐ እንድንዘጋጅ ያስተምረናል። ቅዱስ ጎርጎርዮስ ዘኑሲስ በድርሳኑ ይህንኑ ሲናገር ፋናዎቻችንን እናብራ፣ ምግባራችንን እንግለጥ ማለት ነው። ደጁ ሳይዘጋ ሙሽራውን ለመቀበል እንፋጠን፣ ያለዚያ ግን መግባት አይቻለንም። ሌባ እንዳይመጣብን ተዘልለንም እንዳያገኘን እንጠንቀቅ። እንኪያስ ፈጥነን ንስሐ እንግባ በማለት እንደተናገረው ዛሬ ይልቁንም አሁን ፈጥነን ንስሐ በመግባት የመርዓዊ ክርስቶስ የሰርጉ እድምተኞች እንሁን። ይህ የሰሙን ቅድስት ምንባብ በኃጢአት ተዘናግተን ከሙሽራው ሰርግ እንዳንለይ ታላቅ ትምህርት ይሰጠናል። ቅድስት ቤተ ክርስቲያን ከሰኞ እስከ ረቡዕ ባሉት ዕለታት ነገረ ሕማሙን በጆሮአችን አድምጠን በዓይነ ሕሊናችን እንድንስለው መጽሐፈ ግብረ ሕማማትን በማንበብ ታስደምጠናለች። የቅዱሳት መጽሐፍትን ትርጓሜ ቃል በቃል እየነገረችን በስፋት ታስተምረናለች። እንዲሁም ለ3 ቀናት በጸሎትና በስግደት ታሳትፈናለች። ከዕለተ ሐሙስ እስከ ዕለተ ቀዳሚት ባሉት ደግሞ 3 ዕለታት ነገረ ሕማሙን በልቦናችን መዝግበን በአይምሯችን እናመላልሰው ዘንድ ምሳሌ ሰርታ አርአያውን በማሳየት ታስተምረናለች። ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ትሕትና እንዳስተማረን እግራችንን ታጥባለች። ደቀ መዛሙርቱን እንዳቆረባቸው ሥርዓተ ቁርባን ሰርታ ታቆርበናለች። የይሁዳን ክህደትና መረገም በምሳሌ ታስረዳናለች። ጌታችን ኢየሱስ ክርስቶስ መገረፉን ለማስረዳት በወይራ ዝንጣፊ ትጠበጥበናለች። በመስቀል ላይ መሞቱን ለማጠየቅ አጎበር ሰርታ ስዕለ ስቅለቱን አስቀምጣ ምሳሌውን ታሳየናለች። በተጨማሪም ጌታችን ኢየሱስ ክርስቶስ በስጋው መሞቱን ተገንዞ መቀበሩን ለማስተማር ስዕለ ስቅለቱን አውርዳ ገንዛ በመቃብሩ ምሳሌ ባዘጋጀችው ስፍራ አሳርፋ ታሳየናለች። በከበረች ሞቱ ሞትን ድል አድርጎ መነሳቱን መብራት አብርታ ትንሣኤውን ታበስረናለች። ስለዚህም በዚህ መጽሐፍ ወይም በዚህ አሁን በምናደርሳችሁ መልእክት ማለት ነው እንግዲህ ከዕለተ ሐሙስ እስከ ዕለተ ቀዳሚት ባሉት ዕለታት በምሳሌያትና በትምህርታት የተሞሸረውን በረቂቅና በድንቅ ምስጢራት የተገለጠውን ነገረ ሕማማት በስፋትና በምልአት እንደ እግዚአብሔር ፈቃድ እንደሚኖረን ጊዜ እንማራለን። አስቀድመን ከዕለተ ሰኑይ እስከ ዕለተ ረቡዕ ማለትም ከሰኞ እስከ ረቡዕ ያሉትን ድርጊቶች እንግዲህ ወደ መከታተላችን አሁን እንሄዳለን። ዕለተ ሰኑይ መርገመ በለስ ወአንጽኦተ ቤተ መቅደስ የሚለው ነው እንግዲህ በሰኞ የተፈጸመው።
በዚህ ዕለተ ሰኑይ ወይም ሰኞ አዳምና ሔዋን ከገነት እንደተባረሩ የበለስ ቅጠል እንዳገለደሙ ይታሰባል። በዚህች ዕለት ጌታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ማህየዊት በምትሆን ሞቱ ሞታችንን እንዳጠፋልን እናስባለን። ወንጌላዊው ቅዱስ ማርቆስ እንደጻፈው ምዕራፍ 11 ከቁጥር 15 እስከ 19 ጌታችን መድኃኒታችን ኢየሱስ ክርስቶስ በበዓለ ሆሳዕና በመሸ ጊዜ ከ12ቱ ደቀ መዛሙርቱ ጋር ወደ ቢታንያ ወጣ። በማግስቱም ከቢታንያ ሲወጡ ተራበ። ቅጠል ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። የበለስ ወራት አልነበረምና ከቅጠል በቀር ምንም አላገኘባትም። በዚያን ጊዜ ካሁን ጀምሮ ማንም ካንቺ ፍሬ አይብላ ብሎ ረገማት። ስለዚህም በሰሙነ ሕማማት የሚገኘው ዕለተ ሰኑይ መርገመ በለስ የተፈጸመበት ዕለት መታሰቢያ ነው። በተጨማሪም ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቴየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት በማለት በቤተ መቅደስ የሚሸጡትንና የሚገዙትን አስወጥቷል። ይህ ዕለት አንጽሖተ ቤተ መቅደስ የተፈጸመበት ዕለት መታሰቢያ ነው። ለዚህም ነው ዕለተ ሰኑይ አንጽሖተ ቤተ መቅደስ ይባላል። እንግዲህ ሁለት ስያሜዎች ነው፣ መርገመ በለስ በለሷ የተረገመችበት፣ እንዲሁም ደግሞ ቤተ መቅደሱን ያጸዳበት አንጽሖተ ቤተ መቅደስ ብለን ነው ሰኞን የምንጠራው። የዕለተ ሰኑይ ግብረ ሕማማት መርገመ በለስንና አንጽሖተ መቅደስን ይተነትናል። መተርጉማን በለስን በተለያየ አውድ ይፈቱታል። ጌታችን ኢየሱስ ክርስቶስ አንዳች ፍሬ እንዳይገኝባት የረገማት በለስ የቤተ እስራኤል የብሉይ ኪዳንና የኃጢአት ምሳሌያት ናቸው ወይም ደግሞ ናት። ይህንን በሶስት ምሳሌያት ባጭሩ እንመልከት። የመጀመሪያው በጌታችን ኢየሱስ ክርስቶስ የተረገመችው በለስ የቤተ እስራኤል ምሳሌ ናት። በወንጌል ጌታችን ኢየሱስ ክርስቶስ ከበለሷ ፈልጎ ያጣው ፍሬ ሃይማኖትና ፍሬ ምግባር ነው። ጌታችን ኢየሱስ ክርስቶስ አዳምና ሔዋንን ለማዳን በግብረ መንፈስ ቅዱስ በድንጋሌ ሥጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና ፍጽምት ከምትሆን ከድንግል ማርያም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ወደ እስራኤል ዘሥጋ መጥቷል። ነገር ግን ሕዝበ እግዚአብሔር ከተባሉ እስራኤላውያን ፍቅርን፣ ሃይማኖትንና ምግባርን ቢፈልግም ከሕዝበ እስራኤል ፍሬ ሃይማኖትና ፍሬ ምግባር አላገኘም። ሕዝበ እስራኤል ሕዝበ እግዚአብሔር ከመባላቸው በስተቀር በመካከላቸው ቸርና ቅን ሰው አልተገኘም። በዚህም አንጻር ወይም በዚህም ምክንያት በበለስ ፍሬ አንጻር እስራኤል ፍሬ እንዳይገኝባት ረግሟታል። ሁለተኛው በጌታችን ኢየሱስ ክርስቶስ የተረገመችው በለስ የብሉይ ኪዳን ምሳሌ ናት። ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም በተገለጠ ጊዜ ብሉይ ኪዳን በዚህ ዓለም ሰፍና አገኛት። እርሱም በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም በማለት ሕገ ኦሪትን ከመፈጸም በቀር በእርሷ ድነት አላደረገባትምና በማርቆስ ወንጌል ምዕራፍ 11 ቁጥር 14 ላይ እንደተጻፈው ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ይህም በብሉይ ኪዳን ሕግ ፍጹም ድነት በብሉይ ኪዳን ሕግ ፍጹም ድነት አልነበረምና ከዚህ በኋላም ባንቺ ድነት አይደረግብሽ ሲላት ነው። በብሉይ ኪዳን አምሳል የተረገመችውን በለስ ፈጥና እንደደረቀች ብሉይ ኪዳንም ፈጥና አልፋለች። ሶስተኛ፣ በጌታችን ኢየሱስ ክርስቶስ የተረገመችው በለስ የኃጢአት ምሳሌ ናት። በዚህ ዕለት ጸሐፍት ፈሪሳውያን ጌታችን ኢየሱስ ክርስቶስ ቤተ መቅደስን ያነጻው በየትኛው ስልጣኑ እንደሆነ ጠይቀውታል። እንግዲህ ቤተ መቅደሱን አንጽቷልና ይህንን በማን ስልጣን ታደርጋለህ ብለው ጠይቀው ስለነበር ነው። የሕያው እግዚአብሔር የባህሪ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ የሰው ልጆች ፍቅር አገብሮት የጠፋውን በግ የባዘነውን መንጋ ፍለጋ በፍጹም ትሕትና ወደ ዓለም ሲመጣ ኃጢአት እንደ በለስ ቅጠል ሰፍታ ሰፍና አገኛት። ዳግመኛም አንዳች ኃጢአትና በደል ሳይገኝበት በመስቀል ተሰቅሎ እንዲሞት ዓለም ፈረደችበት። በለስ ሲበሉት ይጣፍጣል፣ ነገር ግን ቆይቶ ይመራል። ኃጢአትም ለጊዜው ሲሰሩት ደስ ያሰኛል፣ ነገር ግን ቆይቶ ጸጸትን ያመጣል፣ ያሳዝናል። ጌታችን ኢየሱስ ክርስቶስ የበለስ ፍሬ ፍለጋ መሄዱ ኃጢአተኞችን ፍለጋ የመሄዱ ምሳሌ ነው። ከበለስ ዛፍ ፍሬ አለመገኘቱ ወይም እሱ አምላካችን አለማግኘቱ ከኃጥአን ጋራ በመዋሉ ኃጢአትን አለመስራቱን ለማመልከት የተነገረ ሲሆን ይህንንም ለማጠየቅ ፍሬ አላገኘባትም ተብሏል።
ዳግመኛም ባንቺ አንዳች ፍሬ አይገኝ የተባለውም ከዚህ በኋላ በኃጢአት ፍዳ ተይዞ የሚቀር አይኑር ለማለት ነው። ያቺ በለስ በጌታችን ኢየሱስ ክርስቶስ ስትረገም ፈጥና መድረቋም በአዳም ምክንያት ያገኘችን ዕዳ በደል በእርሱ እንደጠፋችልን ለማጠየቅ ነው። በዚህች ዕለት ወይም ደግሞ በዚህ በዕለተ ሰኞ ማለት ነው፣ ስለ መርገመ በለስ ስንሰማ ከኃጢአታችንና ከበደላችን ነጽተን ለንስሐ የሚገባ ፍሬ ሃይማኖትና ፍሬ ምግባር ካላፈራን በመንፈስ ደርቀን የመንፈስ ፍሬ የማይገኝብን ከሆን ከጸጋ እግዚአብሔር እንደምንለይ ማስተዋል ይገባናል። ጌታችን ኢየሱስ ክርስቶስ ከኛ የሃይማኖትና የምግባር ፍሬ ሽቶ ፈልጎ ሲመጣ ፍሬ አልባ ሆነን እንዳያገኘን ፍሬ የማያፈራ ዛፍ እንደሚቆረጥና ቅጠሎቹም እንደሚቃጠሉ ወይም እንዲቃጠሉ ለእሳትም እንደሚሰጡ የተነገረውን አስታውሰን ዛሬ በንስሐ ልንዘጋጅና መልካሙን ፍሬ ልናፈራ ይገባናል። እንግዲህ ዕለተ ሰኞ ወይም ዕለተ ሰኑይ የተባለችዋ ሰኞ ሁለት ነገሮች መርገመ በለስና አንጽሖተ ቤተ መቅደስ የተደረገበት ነው። እነዚህ ሁለቱን እንግዲህ በልባችን እንይዛለን፣ ትርጓሜውንም ተረዳን ማለት ነው። ወደ ማክሰኞ ደግሞ እንሂድ። ዕለተ ሰሉስ ዕለተ ትምህርት ተብሎም ይነገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰሉስ ማክሰኞ ስለ ፍርድ ቀንና ስለ ቤተ መቅደስ መፍረስ ሲያስተምር ውሏል። በማርቆስ ወንጌል ምዕራፍ 11 ከቁጥር 20 እስከ 26 እንደተጻፈው በማለዳ ሲያልፉ ቅዱስ ጴጥሮስ በሰኞ ዕለት ወይም በዕለተ ሰኑይ የተረገመችው የበለስ ዛፍ ከስሯ መድረቋን አይቶ እነሆ የረገምካት በለስ ደርቃለች አለው። ጌታችን ኢየሱስ ክርስቶስም ከዚህ በመነሳት በዚች ዕለት ስለ እምነትና ስለ ይቅርታ አስተምሯል። በማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27፣ በማርቆስ ወንጌል ምዕራፍ 11 ከቁጥር 27 ጀምሮ እስከ 33፣ እንዲሁም በሉቃስ ወንጌል ምዕራፍ 20 ከቁጥር 1 እስከ 8 እንደተጻፈው ጸሐፍት ፈሪሳውያን ለጌታችን ኢየሱስ ክርስቶስ ጥያቄ ያቀረቡለት በዚህ ዕለት ስለነበረ ይህች ዕለተ ሰኞ ማነው ይቅርታ፣ ይህች ዕለተ ማክሰኞ የጥያቄ ዕለትን በመባል ትታወቃለች። ጌታችን ኢየሱስ ክርስቶስ በቤተ መቅደስ ሲመላለስ የተመለከቱ የካህናት አለቆችና ጻፎች አንተ ከምድራውያን ነገሥታት እንዲሁም ከሌዋውያን ካህናት ያይደለህ ትምህርት ማስተማር፣ ተአምራት ማድረግ፣ ገበያ መፍታትን በማን ስልጣን ታደርጋለህ? ይህንስ ለማድረግ ስልጣን የሰጠ ማን ነው? የሚሉ ጥያቄዎችን አቅርበውለት ነበር። ጌታችን ኢየሱስ ክርስቶስ ለቀረቡለት ጥያቄዎች መልስ የሰጣቸው በጥያቄ ነበር። ጥያቄውም እኔም አንድ ነገር ጠይቃችኋለሁ፣ እናንተም ብትነግሩኝ በማን ስልጣን እነዚህን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይንስ ከሰው? የሚል ነበረ። ጥያቄ ያቀረቡት ጸሐፍት ፈሪሳውያንም ከሰማይ ብንል ለምን አልተቀበላችሁትም ይለናል። ከሰው ብንል ሕዝብ ሁሉ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርነቱ ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። ጌታችን ኢየሱስ ክርስቶስም መልሶ እኔም በማን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው። ጸሐፍት ፈሪሳውያን ይህን መጠየቃቸው ልቦናቸው በክፋትና በጥርጥር ስለተሞላ እንጂ እርሱ የሚያደርገው ሁሉ በራሱ ስልጣን እንደሆነ ጠፍቷቸው አልነበረም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 7 ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ በማለት እንዳስተማረን በሃይማኖታችን በመንፈሳዊ ሕይወታችንና በስነ ምግባራችን የጥርጥርና የክፋት ትምህርት ከሚዘሩ ሰዎች ራሳችንን መጠበቅና መጠንቀቅ ይገባናል። ዳግመኛም ጌታችን ኢየሱስ ክርስቶስ በዚህች ዕለት በማክሰኞይቱ በቤተ መቅደስም ረጅም ትምህርት በማስተማሩ ምክንያት ዕለተ ሰሉስ የትምህርት ቀን ይባላል። ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን ፈልጎ ማግኘት፣ መክሮ መመለስ፣ አስተምሮ ማቅረብ እንደሚገባ ያስተምራል። ስለዚህም ክርስቲያኖች ሁሉ በዚህ በሰሙን ቅድስት ወደ ቅድስት ቤተ ክርስቲያን በመምጣት ነገረ ሕማሙን በማድመጥ ሞተ ወልደ እግዚአብሔርን በማሰብ በሐዘን፣ በስግደት፣ በጾምና በጸሎት ማሳለፍ ይጠበቅብናል። መምህራነ ወንጌልም በዚህ በሰሙን ቅድስት ወደ ቤተ ክርስቲያን ለሚመጡ ክርስቲያኖች መፍቀሬ ሰብ ኢየሱስ ክርስቶስ የሰው ልጅ ለማዳን ከቤተልሔም እስከ ቀራንዮ ኮረብታ ድረስ ያደረገውን አምላካዊ ጉዞ በደሙ ፈሳሽነት እንዴት ነፃ እንዳወጣንና ድህነትን እንዳገኘን ማስተማር ወይም እንዴት ነፃ እንደወጣንና ድህነትን እንዳገኘን ማስተማር፣ ምእመናንም እንዲሁ ወደ መምህራን ቀርበው መጠየቅና መማር ይገባቸዋል። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ እንደ መግቢያ አድርገንና የሰኞንና የማክሰኞ ዕለታት ምን እንደተፈጸሙ በሰሙነ ሕማማት አየን። የረቡዕ ደግሞ ትንሽ ሰፋ ስለሚል በተለይም የነ ማርያም እንተ ዕፍረት ሽቶ የመቀባት ታሪክም አብሮ ተያያዥነት ስላለው እሱን ደግሞ ለብቻው በቀጣዩ የምንመለከተው ይሆናል። ዕለተ ረቡዕ ዕለተ ምክር፣ ዕለተ እፍረት ወዕለተ እንብ ተብሎ የሚነገር ነውና እግዚአብሔር አምላካችን ይህንኑ እንደጨረሳችሁ ወይም እንደጨረስን እንደተከታተልን በቀጣዩ ወዲያው ስለሚመጣ ይህንኑ መከታተል ትችላላችሁ። እንግዲህ እንደ እግዚአብሔር ፈቃድ ይህን ሰሙነ ሕማማትን እንዲህ ትምህርቱን እየሰማን ሁልጊዜም በየዓመቱ የምንሰማውም ቢሆን እንደው መቼስ ቃለ እግዚአብሔር ሲነገር አንድም ለሕይወታችን ለነፍሳችን እግዚአብሔር ዋጋም እንድናገኝበት አምላካችን ለእኛ ያደረገውን ውለታ በአንድ ሰሞን ብቻ አይደለ ሁልጊዜም ይሄን እያሰብን እንድንኖር በሚያጠይቅ መልኩ ነው። እንግዲህ ቅድስት ቤተክርስቲያን ይሄንን ስራ አሰርታልን በየቀኑ እንድናስበውም ሆነ በአጠቃላይ በሕይወታችን አብሮን እንዲኖር በተለያዩ ሁኔታዎች የምንሰማው የምንከታተለው፣ እኛም ከቅድስት ቤተክርስቲያናችን ደግሞ ከሚደርሰው ስርዓትም ደግሞ ተካፋይ እንድንሆን በዚሁ በማህደረ ተዋህዶ በቀጥታ ስርጭት ዋሽንግተን ዲሲ ከምትገኘው ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የየዕለቱን እንግዲህ ዕለታት ስግደቱን እንድንከታተል እየተደረገን ያለው። ስለዚህ ይሄ መርሃ ግብር በየመሃል በየመሃል እየገባ ያን ከጨረሳችሁ በኋላ የምትሰሙት ይሆናል። የሆሳዕናውን በቀጥታ ተከታትለናል። የዕለተ ሰኞውንም እንደዚሁ ተከታትለናል። የማክሰኞም የረቡዕም እንግዲህ እንደ እግዚአብሔር ፈቃድ ሁሉንም እስከ ትንሣኤው ድረስ ያለው መርሃ ግብር በየቀኑ የሚደረገውን እግዚአብሔር እንደፈቀደልን መጠን እንግዲህ ከዚችው ቤተክርስቲያን መርሃ ግብሩን እንከታተላለን። ታዲያ እናንተ መከታተል ብቻ አይደለም፣ በተለይ በተለይ ደግሞ መርሃ ግብሩን ስትከታተሉ በዛች ቅድስት ቤተክርስቲያን የሚደረገውን አገልግሎቶች ከዚህ ውጭ ያለውን እንግዲህ ከትንሣኤ በኋላ ያለውንም በየጊዜው የሚሰጡ ስብከቶች አሉ። ቅዳሜና እሁድ የሚደረግ ቅዳሴ በተለይ በርቀት ቦታ ያላችሁ ጸሎተ ቅዳሴ መከታተል ለማትችሉ የቤተክርስቲያን አገልግሎት እንዳይቀርባችሁ ለማድረግ የምትፈልጉ መቼም የሰዓታችን አቀያየር ቦታው የተቀያየረ የተለያየ ቢሆንም ይህንኑ ሁኔታ እንግዲህ እንድትከታተሉ በማሰብ subscribe አድርጋችሁ ያንን የቅድስት ቤተክርስቲያኒቷን YouTube ብትከታተሉ ብትይዙት የበለጠ ብዙ ትጠቀማላችሁና የ YouTube አገልግሎቱን የቤተክርስቲያኒቷን ማለት ነው እንደ እግዚአብሔር ፈቃድ ብትይዙት መልካም ነው። የ YouTube ኡ አድራሻ DSKM EOTC ነው። ደብረ ሰላም ቅድስት ማርያም Ethiopian Orthodox ተዋሕዶ Church የሚለው በአጭሩ ማለት ነው። DSKM EOTC እነዚህን ይህንን በማስገባት ልክ እንትኑ ስታገኙ የእመቤታችን ስዕል ያለበት ያንን ስታገኙ subscribe አድርጋችሁ የደወል ምልክቷን ተጭናችሁ ልክ የእኛንም subscribe አድርጋችሁ እንደዛው እንደምትከታተሉ ይህንን ብታደርጉት እንደ እግዚአብሔር ፈቃድ በየጊዜው የሚሰጠውን የቅድስት ቤተክርስቲያኒቷን አገልግሎት መሳተፍ ትችላላችሁ። ያው ምልክት ይሰጣችኋል ማለት ነው አገልግሎት ሲኖር። እነዚህን እንደው ለወደፊቱ እንድትይዙት በተለይ በቅዳሴ በሰንበት አገልግሎት በረቡዕና አርብ ደግሞ ሁሌ የሚሰጥ ትምህርት አለ። እነዛን ሁሉ መከታተል ትችላላችሁ። እኛ በዚህ በማህደረ ተዋህዶ እስከ ትንሣኤ ድረስ ብቻ ነው ይህን አገልግሎት በቀጥታ የሚሰጠውን አገልግሎት ከስግደቱ ከሰሙነ ሕማማቱ በረከት እንድናገኝ በያለንበት ሆነን ስግደቱንም አገልግሎቱንም እየተሳተፍን እንድንጠቀምበት በማሰብ ወደ እናንተ ያመጣ ነው እንጂ የቀረውን ግን ከዛ በኋላ ያለውን ግን እናንተ ሆናችሁ የቤተክርስቲያኒቷን website subscribe አድርጋችሁ እንድትከታተሉ የሚያስፈልገው ይህንን እንደው ባጭሩ ለመጠቆም ያህል ነው። በየመሃሉ እንግዲህ ይህንን ደግሞ ቃለ እግዚአብሔሩን ደግሞ ምንጭ እየጠቀስን የምናደርሳችሁንም ይኸው እንደምትሰሙት እየተከታተልን ያለ ነው። እንግዲህ አምላካችን እድሜውን ይስጠን። በዕለተ ረቡዕ ዕለተ ምክር ወይም ዕለተ ምክር፣ ዕለተ እፍረትና ዕለተ እንብ የተባሉት እነዚህ ሶስቱን ከዚህ ቀጥሎ ባለው መርሃ ግብራችን የምንመለከት ይሆናል። እስከዚያው ድረስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። የሰማነውን በልባችን ጽላት ይጻፍልን። በነጻች በጎላች በተረዳች በዚች በተዋህዶ ሃይማኖታችንም ያጽናን ያጽናናን። ይችን ሰሙነ ሕማማትን በሰላም አሳልፎልን ለእኛ ድነት የፈጸመባትን ያችን ዕለተ አርብ በልባችን ጽላት ጽፎልን ደግሞ ሞተን ፈርሰን በስብሰን እንደማንቀር እሱ የትንሣኤ በኩር ሆኖ የተነሳባትን ያችን የትንሣኤውን ዕለት የደስታ ቀን ደግሞ በሰላም እንዲያሳየን እሱ አምላካችን እድሜው እንዲያበድረን የተባረከ ሳምንት እንዲያሳልፍልን ፈቃዱ ይሁንልን። በምንችለው አቅም በጸሎት በምናውቀው ጸሎት እንግዲህ በተለይ በተለይ በአብዛኛው በዚህ ሳምንት የሚነበበው መዝሙረ ዳዊት ነው። ውዳሴ ማርያም በየቀኑ አይቀርም፣ ይነበባል፣ ይጸለያል።
በተለይ ዳዊትን ደግሞ እያበዛን ድሮ 3 እናደርግ እንደሆነ አሁን 10ም 20ም እያደረግን ምንድነው እያነበብን ያንን ከመስቀል ጋር የተያያዙ ምንባቦችን መጽሐፍትን እየፈለግን ማንበብ፣ ዳዊት ወንጌሎችን ማንበብ፣ ወንጌላትን በሙሉ ከፍተን ማንበብ እንግዲህ በሚኖረን ጊዜ እነዚህ ነገሮች ሁሉ የነቢያት ሁሉ የሚነገርበት አለ። ይሄ ሁሉ ነገር ነው እንግዲህ በሰሙነ ሕማማቱ ከግብረ ሕማማቱ መጽሐፍ ላይ በየቀኑ የምንከታተለው ስግደታትን መስገድ ነው። በስግደት ውስጥ ደግሞ የሚገኙ አንዳንድ ደግሞ ቃላት አሉ። እብኖዲ፣ ታኦስ፣ ማስያስ እነዚህ ሁሉ የሚሉ አሉ። እነሱን ደግሞ ይሄን እንደጨረስን እንመጣበታለን። እግዚአብሔር አምላካችን እንግዲህ በቸርነቱ እነዚህን ጸሎታት እየጸለይን እየሰገድን አቅማችን እስከፈቀደ እንደው 40ም 50ም 60ም 100ም እግዚአብሔርን ብቻ አቅም እንደሰጠን እየሰገድን ጤነኞች ይሆን እየሰገድን አምላካችን ለኛ ያደረገውን ውለታ እያሰብን ይህን ሳምንት በሰላም በበጎ እንድንፈጽማት አምላካችን እሱ ኃይል ብርታት እንዲሆነን ፈታኛችንን እንዲያስርልን እሱ በይቅርታው ብዛት የቸርነቱን ስራ እንዲሰራልን አሁንም የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። ሌሎች ጉዳዮችን ብዙ የምናነሳቸው አሉ፣ እንመለስባቸዋለን። ሰሙን ቅድስት ከተባለችው ወይም ደግሞ መዝገበ በረከት ዘሰሙን ቅድስት በሚል ከተዘጋጀው መጽሐፍ ነው ይህን መልእክት ወደ እናንተ ያመጣ ነው የምናመጣውም። የቆየን የቀጠሮ ሰዎች ይበለን። መድኃኔዓለም በቸርነቱ አሁንም የመስቀሉን ነገር በልባችን ይትከልልን። ሀገራችን ኢትዮጵያንም በብርሃነ መስቀሉ ይዳብስልን። መከራዋንም እሱ ገለል አድርጎ ደጉን መልካሙን ጊዜ ያቀርብልን። አሜን። አዛኝቱ ከሁላችን ጋር ትሁን።